እና እግዚአብሔር የሰጠኝ ርዕስ ምንድን ነው? ሁሉን የሚችል አምላክ። ሌላው ትርጓሜው ምንድን ነው? ኤልሻዳይ። አዎ ኤልሻዳይ። አሁን ቅድም ስናመልክ ስሙን ስንጠራ የነበረው እግዚአብሔር ኤልሻዳይ ይባላል። ሁሉን ቻይ ይባላል። ሁሉን የሚችል አምላክ የሚል በተለይ በብሉይ ኪዳን ብዙ ተጽፏል። በአዲስ ኪዳን ላይም አለ። ሁሉን የሚችል አምላክ። እስቲ የኔ አምላክ በሉ እስቲ። ሁሉን ይችላል። ቅድም የጻፋችሁትንም ያልጻፋችሁትንም ይችላል። የረሳችሁትንም እሱንም ይችላል። አይ ይሄን እንኳን እግዚአብሔር totally ሊያደርገው አይችልም፣ ስለዚህ ብተው ይሻላል፣ ለእግዚአብሔር አዝኜለት እተዋለሁ ያላችሁት እሱንም ይችለዋል። የተዘጉ ፋይሎች dead case የተባሉ እሱንም ይችላል ይችላል። ይኸውላችሁ we are not religious። ሁሉን የሚችል አምላክ እንከተላለን። ያንቺ አምላክ ሁሉን ይችላል። ያንተ አምላክ ሁሉን ይችላል። ሁሉን ይችላል ማለት ሁሉን ማድረግ ይችላል። ምንም አይነት limitation የለበትም። ምንም አይነት ውስንነት እግዚአብሔር ጋር የለም። የሚያቅተው ነገር የለም። እግዚአብሔር አምላካችን ሁሉን ቻይ ነው። ሁሉን የሚችል አምላክ ነው የምናመልከው። የሚሞክር አምላክ አይደለም የማመልከው፣ የሚችል አምላክ ነው። ተማምኜ ወጣው በጌታዬ ጉልበት ማሊያ ፓርቲ አሎቫሳ። ሃሌሉያ! ሁሉን የሚችል አምላክ አመልካለሁ። የምናመልከው አምላክ ሁሉን የሚችል አምላክ ነው። እግዚአብሔር እሱ ኤልሻዳይ ነው። እሱ ኤልሻዳይ ነው። አጠገባችሁ ያለውን ሰው በሉት፣ ወደ ስብከቴ አልገባሁኝም። እኔ የማመልከው እግዚአብሔር ሁሉን የሚችል እግዚአብሔር ነው በሉ። Praise God። ለራሱ በሉት ደግሞ ያንተ እግዚአብሔር ሁሉን ቻይ እግዚአብሔር ነው በሉት። Praise God። ኤርምያስ 32 ቁጥር 27 ላይ የእግዚአብሔር ቃል እንዲህ ይላል፣ በውኑ የሚያቅተኝ ነገር አለን? እግዚአብሔር ነው ያለው። ይሄ ሰው አይደለም፣ ወይም የሆነ ግለሰብ አይደለም። እግዚአብሔር ምን አለ? በውኑ የሚያቅተኝ ነገር አለን? ሻካቲ አለ። በውኑ የሚያቅተኝ ነገር አለን? እግዚአብሔር እየጠየቀ ነው። ህዝቡን ነው የሚጠይቀው። በውኑ እኔ የሚያቅተኝ ነገር አለን እያለ ነው። ምንም የሚያቅተው ነገር የለም። እሱ ኤልሻዳይ ነው። እሱ ኤልሻዳይ ነው። በውኑ የሚያቅተኝ ነገር አለን? ኤልሻዳይ ማለት ሁሉን ቻይ ማለት ነው። The Almighty God, Almighty God፣ ሁሉን የሚችል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ጎበዝ፣ የሆነ ሰውዬ ገንዘብ ሊኖረው ይችላል፣ ሁሉን ግን አይችልም። የሆነ ሰውዬ ስልጣን ሊኖረው ይችላል፣ ሁሉን አይችልም። የሆነ ሰውዬ ተምሮ ሊሆን ይችላል፣ ሁሉን ግን አይችልም። የሆነ ሰውዬ የሆነ አገር ያስተዳደረ ሊሆን ይችላል፣ ሁሉን ግን አይችልም። ውስንነት የሚችላቸው ነገሮች በጣም ውስንና ትንሽዬ ነገሮች ናቸው። በጣም limited። ሐኪም ጋር ስትሄድ የሆኑ በሽታዎችን ይችላል፣ ሁሉም በሽታዎች እንኳን ማከም አይችልም። ኢንጂነር ጋር ስትሄድ የተወሰነ engineering ስራዎችን ሊሰራ ይችላል። ሁሉንም አይነት engineering እንኳን ሌላ ሙያ ሊችል ሁሉ። ጎበዝ፣ ኢየሱስ ጌታ አልፋ ኦሜጋ መጀመሪያ መጨረሻ ይሉ የሁሉ ፈጣሪ አስተዳዳሪ ገዢ እሱ ኤልሻዳይ ነው። አንተና እኔ የምናመልከው ጌታ ኤልሻዳይ ነው። ጎበዝ፣ ይሄ የተፈጠረ universe በሱ ነው የተፈጠረው። ሰማይና ምድሩ ነው የፈጠረ ኤልሻዳይ ነው። ከምን ከምን material ፈጠርክ ልትለው አትችልም። ፈጥሮታል። ኤልሻዳይ ነው። እንዴትና እንዴት ሊሆን ይችላል በምትለው ነገር ላይ ዛሬ ኤልሻዳይ ነው። ኬሚስትሪውን ለሱ ተውለት፣ ፊዚክሱን ለሱ ተውለት፣ እሱ ኤልሻዳይ ነው። ባዮሎጂውንም ለሱ ተውለት፣ እሱ ኤልሻዳይ ነው። የምናመልከው አምላክ ሁሉን ቻይ አምላክ ነው። የሚያምን ብቻ አሜን ይበል እስኪ። የሚሳነው ነገር የለም። የሚያቅተው ነገር የለም። የሚሳነው ነገር የለም። Praise God። መጽሐፍ ቅዱስ ለሚያምን ሁሉ ይቻለዋል ሲል እምናምነው ሁሉ የሚቻለውን እግዚአብሔርን ለሚያምን ሁሉ ይቻለዋል ማለት አንተ በግል ይቻላል ማለት አይደለም። ይሰማል። እግዚአብሔር በእኔ ውስጥ ሆኖ እግዚአብሔር በአንቺ ውስጥ ሆኖ ኤልሻዳይነቱን ይገልጣል። ለኔ ለማመን እግዚአብሔር ኤልሻዳይ ነው ብሎ ብዬ ለማመን ለኔ እግዚአብሔር ኤልሻዳይ ነው ብለህ ለምታምን ላንተ እማመልከው አምላክ ኤልሻዳይ ነው ሁሉን ቻይ ነው ብለህ ለምታመልክ ላንተ የሚሳን ነገር የለም። ለሚያምን አለ ሁሉ ይቻለዋል። ምንድን ነው የምታምነው? አምላኬ ኤልሻዳይ ነው። ኤልሻዳይ ነው። ኤልሻዳይ ነው። የሚያቅተው ነገር የለም። የሚሳነው ነገር የለም። አግዙኝ። እግዚአብሔርን አታግዘውም።
ይኸውልህ አግዙኝ፣ እርዱኝ፣ እንትን በሉኝ አላለም። እመኑኝ ነው ያለው። ለዚህ ነው ያለ እምነት እግዚአብሔርን ደስ ማሰኘት። አንቺ እግዚአብሔርን አታግዢውም። አንተ እግዚአብሔርን አታግዘውም። ታምነዋለህ እንጂ አታግዘውም። አምነዋለሁ እንጂ አላግዘውም። ታምኚዋለሽ እንጂ አታግዢውም። ምክንያቱም እሱ ሁሉን ቻይ ነው። ምክንያቱም እሱ ኤልሻዳይ ነው። Praise God። ኤርሚያስ ላይ ምን አለ? 32:27፣ በውኑ የሚያቅተኝ ነገር አለ ወይ? አለ ወገኖቼ፣ እግዚአብሔር የሚያቅተው ነገር አለ? በእውነቱ ነው የምላችሁ፣ እግዚአብሔር ተአምራትን በሕይወታችሁ ዛሬ ያደርጋል። ዛሬ ማለዳ ላይ አንድ ሰው ደወለ። የዛሬ ሳምንት እሑድ እዚህ ተካፍሎ የነበረ ከካናዳ የመጣ ሰው ነውና ዛሬ ደወለልኝና እየተነበይክና መጨረሻ ላይ ደግሞ እየባረክ እያለ በዚህ 7 ቀን እንዲህ ይሆናል ምናምን ስትል አለ፣ አሜን ብዬ ተቀብዬ ነበር። ልክ እሁድ ገብቼ አለ፣ ማን ነው አንተ እሁድ ተናግረህ አለ፣ ሰኞ ለታ something እዛ happen አድርጓል አለ። እሱ ሐሙስ ነው የሄደው፣ ትላንትና ጠዋት ነው የገባው። እቤት ስገባ ደብዳቤ ደርሶኛል አለ። እና የደረሰው አሁንም አልነግርህ incredible የሆነ ነገር እና ደግሞ የካናዳ መንግስት ነው ያደረገው አለ፣ ግለሰብ አይደለም አለ። አየህ፣ ኤልሻዳይ ነው። ልክ ደግሞ ተዘጋጅቼ ጸልዬ እየለበስኩ እያለ ነው የደወለው። ኤልሻዳይ ነው አለ። እስቲ ኤልሻዳይ ነው በል እስቲ። ሃሌሉያ! እግዚአብሔር ከቃሉ ጀርባ በታምራትና በድንቅ በምልክት ይገለጻል። Praise God። የምናመልከው አምላክ ኤልሻዳይ ነው። ተስፋ ቆርጠህ እጥፍ ብለህ የምትወጣበት ጌታ አይደለም። ኤልሻዳይ ነው። ሁሉን ቻይ ነው። የሚያቅተው ነገር የለም። የሚሳነው ነገር የለም። እነግራችኋለሁ፣ የተዘጉ ፋይሎች ይከፈታሉ። የሞተ ይነሳል። ተስፋ የተቆረጠባቸው ነገሮች ዛሬ የትንሣኤ ኃይል ያገኛቸዋል። ትንሣኤ ያገኛቸዋል። የተዘጋጉ ፋይሎች ትንሣኤ ያገኛቸዋል። እግዚአብሔር በአንዳንድ ሰው ሕይወት ውስጥ ደግሞ አዲስ ምዕራፍ ይከፍታል። አዳዲስ ምዕራፎች ይከፈታሉ። Praise God። ኮራ ዘና ብለህ ትኖራለህ። ኤልሻዳይ ነው እግዚአብሔር። ማሪያ ሎፋንታ ላቫን። አትለምንም፣ አትለማመጥም፣ እንደዛና እንደዚያ አትሆንም። ኤልሻዳዩ እግዚአብሔር ከአንተ ጋር ነው። ማሪያ ኮንታ ላቫኒያ ማንታ ፌሊ ፕሮና ማንታ። በውኑ የሚያቅተኝ ነገር አለ? በውኑ የሚያቅተኝ ነገር አለ ወይ አለ የምናመልከው ጌታ። ዛሬ ቅድም ስንዘምርለት የነበረ ጌታ፣ ስሙን ስንጠራ እሱ አምላኬ ነው፣ ጌታዬ ነው፣ አባቴ ነው ስትለው የነበረው ጌታ ማርዳቪና ማንታ ኤልሻዳይ ነው። ሃሌሉያ! በ90 ዓመት ልጅ የሚሰጥ እግዚአብሔር፣ ባህርን ቀጥ አድርጎ ሁለት ቦታ ክፍል የሚያደርግ እግዚአብሔር፣ ኢያሪኮን ስምጥ የሚያደርግ እግዚአብሔር፣ በውሃ ላይ የሚያራምድ እግዚአብሔር ኤልሻዳይ ነው። ኤልሻዳይ ነው። እውነት እላችኋለሁ፣ በማቃታችሁ ነገር ላይ መራመድ ትጀምራላችሁ። ባቃተ ነገር ላይ መራመድ ትጀምራለህ። መራመድ ትጀምራለህ። It is prophetic, receive it። ምንድን ነው ሲባል እሱ ኤልሻዳይ ነው። ያንተ ኃይል አይደለም፣ ያንተ ብቃት አይደለም፣ ያንተ ብርታት አይደለም። Because he is ኤልሻዳይ you walk። ሃሌሉያ። ማርካንታራቫኒያ ኤሊብራካንታ። ወደ ግራም ወደ ቀኝ መጥፋቴም ኤልሻዳይነቱ ይገለጣል። በኤልሻዳይነቱ በፊትሽ ያልፋል። በሁሉን ቻይነቱ በፊት ያልፋል። Praise God, praise God። ይስሐቅ አንድ ጊዜ ምን አለ? ረሃብ መጥቶ ሰው ሁሉ ሀገር እየለቀቀ ሲወጣ no, no, no፣ አንተ አትወጣም አለው። እኔ ኤልሻዳይ ነኝ፣ እዚሁ ምድር ተቀመጥ አለው። እዚሁ ተቀመጥ አለ። በእውነት ነው የምልህ፣ ባለበት ቦታ የጌታ ክብር ይገለጻል። አሁን ባለሽበት ስፍራ የጌታ ክብር ይገለጻል። ባለበት መንደር ላይ miracle ይሆናል። Wonder sign ይሆናል። ሳትንቀሳቀስ ወደ ግራም ወደ ቀኝም ሳትል miracle ይሆናል። የትም ሳትሄጂ miracle ይሆናል። In the name of Jesus። በመሸሽና በመኮብለል አይደለም አለ። በመመለስና በማረፍ ትድናላችሁ አለ። ቦታ ላይ ትቆማለህ፣ የኤልሻዳይነቱ ይገለጻል። በስፍራ ትቆማለህ፣ ታምራቱ ይገለጻል። Somebody receive, receive. ትንቢት።
ትንቢታዊ ድምፅ ነው። ከዚህ ትንቢታዊ ድምፅ በኋላ በነገር ላይ miracle ትመለከታለህ፣ ታምራትን ታያለህ። ነገሩ ደግሞ ይገለበጣል ማለት ነው። ለአንተ ደግሞ ለመልካም ይሰራል ማለት ነው። ኤልሻዳይ ብለህ ጩህ እስቲ። እግዚአብሔር ኤልሻዳይ ነው በል እስቲ። ሃሌሉያ። እተነብያለሁ። የፈራሽው አይወርስሽም። የፈራው አይወርስም። የፈራው አይወርስም። እግዚአብሔር ያለው ያገኛል። እግዚአብሔር የነገረ ይወርሳል። Receive it, receive it። የአጋንንት ረቂቅ ተንኮል ዛሬ ተገለበጠ። የሰዎች ረቂቅ ተንኮል ዛሬ ተገለበጠ። እግዚአብሔር እንደተናገረች ትራመጃለሽ። Somebody receive, somebody receive. Brother, in the mighty name of Jesus of Nazareth, መካኒቱ ሰባት ትወልዳለች። መካኒቱ ትወልዳለች። ኤልሻዳይ ጌታ ስላለ ትወልዳለች። In the name of Jesus. ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእግዚአብሔር የሚሳነው ነገር አለን? Hello, hello፣ ለእግዚአብሔር የሚሳነው ነገር አለን? Are you sure? ለእግዚአብሔር የሚሳነው ነገር አለን? አጠገብ ያለውን ጨብጠውና በደንብ በትኩረት እያየው ለእግዚአብሔር የሚሳነው ነገር አለን? በአንተ ጉዳይ ላይ የሚሳነው ነገር አለን? በአንቺ ጉዳይ ላይ የሚሳነው ነገር አለን? የምታመልከው አምላክ የሚሳነው ነገር አለን? በስፍራ ባለበት በታምራት በድንቅ በኤልሻዳይነቱ በሁሉን ቻይነቱ በብቃቱ በአቅሙ በማካ በአምላክነቱ በክብሩ ይገለጣል። In the name of Jesus, in the name of Jesus. ለእግዚአብሔር የሚሳነው ነገር አለን? ጎበዝ፣ እግዚአብሔርን አታግዘውም። እግዚአብሔርን አታግዢውም። ብቻውን ኤልሻዳይ ሁሉን ቻይ ነው። ሁሉን ቻይ ነው። ሁሉን ቻይ ነው። ሁሉ ውስጥ ሁሉ አለ። የጻፍከውም አለ፣ ያልጻፍከውም አለ። የጻፍሽውም አለ፣ ያልጻፍሽውም አለ። ሁሉን ቻይ ነው። ሁለተኛ ነገሥት ምዕራፍ 3 ቁጥር 18 ላይ ታሪኩን እናንተ አንብቡት። ምን ይላል? ይህም በእግዚአብሔር ዓይን ቀላል፣ ይህም በእግዚአብሔር ዓይን፣ ይሄም ለኤልሻዳዩ፣ ይህም በእግዚአብሔር ፊት አለ ቀላል። የጻፍከውም ያልጻፍከውም ማለት በእግዚአብሔር ፊት ቀላል፣ በኤልሻዳዩ ፊት ቀላል፣ በሁሉን ቻዩ ፊት ቀላል። እስቲ የኔ ነገር በሉ፣ እስቲ ተናገሩ። የኔ ነገር በእግዚአብሔር ፊት ቀላል ቀላል ነው፣ ቀላል ነው። Praise God, praise God። ያንቺ ነገር በእግዚአብሔር ፊት አሁን ቀላል ነው። የኔና ያንተ ነገር በእግዚአብሔር ፊት ቀላል ነው። አምናለሁ፣ ይሄንን ጌታ አምናለሁ የሚል አሜን ይበል እስቲ። የምናመልከው አምላክ ሁሉን ቻይ ነው። ማርጋና ስቲቫና ማንት ፌሌብራ ኮፔርዲያ። ሰለሞን፣ ሉቃስ ምዕራፍ 1 ቁጥር 30 ላይ ታወጣልኛል እስከ 38።
መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ዘንድ ሞገስን አግኝተሻልና አትፍሪ።
Praise God። ምን አላት?
ሞገስን አግኝተሻል።
ሞገስን አግኝተሻልና አትፍሪ። ተቀባይነትን አግኝተሻልና አትፍሪ። Are you in Christ?
Yes.
በጸጋ ላይ ጸጋ ተቀብላችኋል። ሞገስን አግኝታችኋል።
Yes.
ስለዚህ አትፍሩ።
እሺ።
እመን እንጂ አትፍራ። እመኝ እንጂ አትፍሪ። ወደ ግራ ወደ ቀኝ አትበይ። እመኝ እንጂ አትፍሪ። በእግዚአብሔር ፊት ሞገስን አግኝተሻልና አትፍሪ አለ። Brother፣ በዓለም ሕዝብ ፊት ሞገስ ከምታገኝ በእግዚአብሔር ፊት ሞገስ አግኝ። ክብር ሁሉ ለኢየሱስ ይሁን። አጠገባችሁ ያለውን ሰው ባርኩት እስቲ። እኔ ይኸውልህ ተንብዩ ስል የትንቢት መንፈስ አለ ማለት ነው። ስለዚህ ይኸውልህ በእግዚአብሔር ፊት ሞገስ ስላገኘሽ አትፍሪ በላት። አጠገብ ያለው ነው። በእግዚአብሔር ፊት ሞገስን አግኝተሻልና አትፍሪ እያለ ነው። በእግዚአብሔር ፊት ሞገስን አግኝተሃልና አትፍራ አለ። ሃሌሉያ! ተናግሬ ያለው ትሄድበታለህ። Praise God።
አሜን።
ሆኖ የማያውቅ ነገር ዛሬ በሕይወት ይሆናል። ከተቀበልከው ሞገስ የተነሳ ይሆናል። ከእግዚአብሔር ሞገስ የተነሳ ይሆናል። ከጌታ ሞገስ የተነሳ ይሆናል። እዛው ስፍራ ላይ ይሆናል። የሚገርም ነገር ማርያም እዛው ባለችበት ነው ገብርኤል የመጣው። ባለበት እግዚአብሔር ዛሬ ይገለጻል። ሰማይ ይገለጻል። Receive, receive, receive። ኤልሻዳይ።
አሜን።
አትፍሪ አለ። የእግዚአብሔር ሞገስ መጥቶልሻል።
Yes.
የጌታ ሞገስ መጥቶልሃል።
አሜን።
Receive the grace of God። የእግዚአብሔር ሞገስ በኢየሱስ ስም ተቀበሉ። አንብቦ ሰለሞን።
እሺ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘለዓለም ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው።
ያዘው። Praise God። አሁን ምን አለች እሷ? እኔ ወንድ ስለማላቅ ይሄ እንዴት ሊሆን፣ ያንቺን እርዳታ አልፈልግም አለ። ዛሬ በሕይወት ለሚሆነው ነገር ያንተ እርዳታ አይፈለግም። ያንቺ እርዳታ አይፈለግም። ኤልሻዳይነቱ ይገለጻል። ያንተ እርዳታ አይፈለግም። እግዚአብሔር በኤልሻዳይነቱ ይገለጣል። Somebody አማኝ ካለ አሜን ይበልስ። የሚያምን አሜን ይበልስ።
አሜን።
እኔ ምንም contribute እኮ አላደረኩም፣ እንዴት ሊሆን ይችላል? ይሆናል።
Yes.
ይኸውላችሁ እግዚአብሔር ኤልሻዳይነቱን ሲገልጽ እንዴት ሊሆን ይችላል ብለህ ደምድመህ የዘግተህ ቆልፈህ ጽፈህ አስቀምጠው የለ፣ ይቻላል። ለምን? አምላካችን ሁሉን ቻይ ነው። አምላካችን ሁሉን ቻይ ነው። የሚያቅተው ነገር የለም። ትንሽዬ ይችኛዋን ልርዳ ምናምን የምትለው አይደለም። ካንተ የሚጠበቀው ማመን ብቻ ነው። ካንቺ የሚጠበቀው ማመን ብቻ ነው። አግዙኝ፣ እርዱኝ፣ ተቆለፉልኝ፣ ተነሱልኝ አላለንም። እመኑኝ ነው ያለው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ጮኻችሁ እስቲ አምናለሁ በሉት እስቲ። Praise God። ከዛ በኋላ ምን አላት? እሱ ደግሞ የመጨረሻውን አንብባት።
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል።
መንፈስ ቅዱስ በአንቺ ላይ ይመጣል። ታምናላችሁ?
አሜን።
ታምኛለሽ? ዛሬ የጌታ መንፈስ በነገር ላይ ይመጣል። የልዑል ኃይል ይጸልልብሻል አለ። የልዑል ኃይል ይጸልልብሃል አለ። የልዑል ኃይል ይጸልላል አለ። ለሰው የማይቻል ለእግዚአብሔር ይቻላል አለ። ለሰው የማይቻል ለእግዚአብሔር ይቻላል አለ። የልዑል ኃይል ነገርን ዛሬ መነካካት ይጀምራል። ኧረ አሜን አሜን። ይሄ የለኝም፣ ወንድ አላውቅም፣ ገንዘብ የለኝም፣ ዘመድ አላውቅም፣ ዘመድ የለኝም፣ አልተማርኩም፣ እንዲህ የለኝም፣ እንዲህ ነኝ፣ እንደዛ ነኝ፣ እንደዚህ ነኝ። የልዑል አምላካችን ኃይል ይመጣል፣ ይጸልልብሻል አለ። የሚያምን አሜን። የእግዚአብሔር መንፈስ መጥቶ ይጸልልብሃል። ዛሬ ነገርሽን ያነጋግረዋል። የእግዚአብሔር መንፈስ ያንተን ነገር ያነጋግረዋል። የጌታ መንፈስ ነገርሽን ያነጋግረዋል። የሚያምን አንድ ሰው አሜን። ጠበኩ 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 የሚል ድምፅ እሰማለሁ። ዛሬ ግን እግዚአብሔር መጣው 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 ይላል። ሃሌሉያ! የልዑል እግዚአብሔር መንፈስ ባንቺ ላይ መጣ። በጠበቅሽው ነገር ላይ ጠብቄ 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 ባልከው ነገር ላይ ማለት ነው። ኤልሻዳይነቱ ዛሬ ይገለጻል። የልዑል እግዚአብሔር መንፈስ ባንተ ላይ ይጸላል። ነገርን ያነጋግረዋል። አጠገብ ያለውን የእግዚአብሔር መንፈስ ነገርሽን ያነጋግረዋል በላት። ማራቪያ ታካፖሪያ። ሰዎች አነጋግረዋል፣ ዘመድ አነጋግረዋል፣ ገንዘብ አነጋግረዋል። ዛሬ ግን የጌታ መንፈስ ያነጋግረዋል። የእስራኤል ቅዱስ የእግዚአብሔር መንፈስ ያነጋግረዋል። የእግዚአብሔር ክብር ያነጋግረዋል። የእግዚአብሔር ጸጋ ያነጋግረዋል። የጌታዬ ቅባት ያነጋግረዋል። የእግዚአብሔር መንፈስ ያነጋግረዋል። In the name of Jesus, in the name of Jesus። ያቃተን ነገር የእግዚአብሔር መንፈስ ያናግረዋል፣ ያነጋግረዋል። በመንፈስ conscious ሆናችሁ አጠገባችሁ ያለው ሰው ጨብጡትና ትንቢት እኮ ነው የምትነግሩት። ነገርህን የእግዚአብሔር መንፈስ ዛሬ ያነጋግረዋል በሉት። ማራካቲያ ላፓያ ዳሳታ ፌላ ባራሻታ ኤላቱዋ ካታታ ፖሪያ። ይሄ የላትም፣ ያ የላትም፣ ይሄ የላትም፣ አያቅታትም፣ አይችልም፣ አይሆንም፣ ገንዘብ የላትም፣ ዘመድ የላትም፣ ሰው የላትም፣ ቤተሰብ የላትም፣ እንትን የላትም፣ እንትን የለውም፣ እንትን የለውም፣ እንትን የለውም። የእግዚአብሔር መንፈስ ራሱ ነገሩን ያነጋግረዋል። ዛሬ ማለዳ ላይ ያነጋግረዋል። በኤልሻዳይነቱ ይገለጻል። የእግዚአብሔር መንፈስ ያነጋግረዋል። የጌታ መንፈስ ያነጋግርልሃል። የሚያምን አሜን። ቫካቱ ቻፓሪያሎቫ ቬሌ ፓራዳሎቫንታ።
እኔ ወንድ አላውቅም አለች። እኔ ወንድ አላውቅም፣ እውነቷን ነው፣ ወንድ አላውቅም አለች። No, no, no፣ ነገሩ እንደሱ አይደለም አለ። አሰራር ተቀይሯል አላት። አሰራር ተቀይሯል አለ። እግዚአብሔር በአዲስ አደራረግ ወደ አንቺ ይመጣል አለ። በአዲስ አደራረግ ወደ አንቺ ይመጣል አለ። በአዲስ አደራረግ ይመጣል አለ። የጌታ መንፈስ ይጸልብሻል አለ። ድንግል ማኪያ ፓያ ትጸንሳለች አለ። ድንግል ትጸንሳለች አለ። ሚላፖዋና ማሳንት ሰለሞን አንብብልኝ።
የልዑል ኃይልም ይጸልልሻል፣ ስለዚህም የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል።
የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል።
አሜን።
ሕዝቡን ከኃጢአታቸው ያድናቸዋል። ወይ ወይ ወይ! ይኸው እንደው እኔ አሁን በመንፈሴ ምን እንደምሰማት በጣም ጠብቀሽ የለ፣ አሁን የእግዚአብሔር ክንድ ተገልጦ የለ አነጋጋሪ የሆነ ነገር ነው እጅሽ የሚገባው። እንኳን የዛሬ 10 ዓመት የዛሬ 15 ዓመት አልተቀበልሽ፣ እንኳን ዛሬ ተቀበልሽ። ይኸው ለብዙ የሚተርፍ ነገር እጅ ይገባል። ዘገየ ያልከው ላይ የእግዚአብሔር መንፈስ ዛሬ ያናግረዋል። ዘገየን ያነጋግረዋል። የጌታዬ መንፈስ ዘገየን ያነጋግረዋል። ዘገየን ያነጋግረዋል። እየተነበይኩ ነው፣ ያነጋግረዋል። የጌታዬ መንፈስ ያናግረዋል። Praise God, praise God። ለራስህ ተናገር እስቲ፣ ነገሬን የጌታ መንፈስ ያናግረዋል በል። ድገምና ለራስህ ተናገር እስቲ። ጮክ ብለህ ድገመው ለራስህ እስቲ። ሃሌሉያ! ዛሬ የጌታ መንፈስ ቤትን ያናግረዋል፣ ኑሮን ያናግረዋል፣ ትዳርን ያናግረዋል፣ ልጆችን ያናግራል፣ ፋይናንስን ያናግራል፣ ህይወትን ያናግረዋል፣ አገልግሎትን ያናግራል፣ ጓደኞችን ያናግራል፣ ወዳጆችን ያናግራል። የጌታ መንፈስ ያናግረዋል። Somebody receive, somebody receive, somebody receive. በኃይል አይደለም፣ በብርታት አይደለም፣ በእግዚአብሔር መንፈስ፣ በእግዚአብሔር መንፈስ። ኢያሪኮን የእግዚአብሔር መንፈስ ያናግረዋል። ያስፈራራን የእግዚአብሔር መንፈስ ያናግረዋል። እየነገርኩ ነው፣ ያናግረዋል። በሚያናግረው ያናግረዋል። በሚገባው ቋንቋ ያናግረዋል። የጌታ መንፈስ ያናግረዋል። Somebody receive. ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚያቅተው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚያቅተው ነገር የለም። አለቀ ደቀቀ፣ እግዚአብሔር ኤልሻዳይ ነው። ባለቀ በደቀቀ ላይ እግዚአብሔር ኤልሻዳይ ነው። ባለቀ በደቀቀ ላይ እሱ ኤልሻዳይ ነው። ቀጥል፣ ጨርስልኝ።
እነሆ ዘመድሽ ኤልሳቤጥም በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችው ስድስተኛ ወሯን ይዛለች። ለእግዚአብሔር የሚሳነው ነገር የለምና።
Testimony እየነገራት ነው የተነበየላት። መካን የተባለችዋ 6 ወሯ ሆኗታል። ቫናካቲ አጆጂ አቫኑዋማ አልቬንቶራ ከርላሶ ፓርዲ ሚልአዋ ባህዲያ አራቦ አሽካታ። ምን አይነት ንግግር ነው brother? ይኸው ኤልሳቤጥን ተመልከቻት። እሷ መካን ነበረች፣ አሁን ጸንሳለች አለ። አረ ልጅ የሚሰጥ እግዚአብሔር ነው። ታሪክን የሚሰራ እግዚአብሔር ነው። ታሪክ የሚሰራ ጌታ ነው። ታሪክ የሚሰራው ጌታ ነው። ታምር የሚሰራው ጌታ ነው። አረ ጮ አሜን። እሺ ጨረስክ?
ማርያምም እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያ
ያዙ። ምን አለች ማርያም? She is very wise። ምን እንዳታውቃለህ? አይ እንግዲህ እንዳልክ ምናምን እንኳን አለ፣ እንደ ቃል ይሁንልኝ። አሁን እግዚአብሔር ተናግሯችኋል። እግዚአብሔር ሆይ እንደ ቃል ይሁንልኝ በሉት። In Jesus name ሆኖላችኋል። In Jesus name ሆኖላችኋል። ከዚህ ቃል ተቃራኒ አይሆንብህም። እንደ ቃሉ ሆኖልሃል። እንደ ተናገረው ዛሬ በህይወት ጀመረ። Praise God። ሩት ምዕራፍ 1 ቁጥር 20 እና 21 ነው የምታነበው። ነው ታሪኩን ልናገር። ሩት መጽሐፍ። Thank you, Father።
ይሰማችኋል? ቆይ አንተ በኋላ ታነባለህ። ሩት መጽሐፍ፣ የሩት መጽሐፍ ታውቃላችሁ። ኑኃሚን የምትባል ሴት እንዳለች ታውቃላችሁ። እና አቤሜሌክ የሚባል ባል ነበራት። ረሃብ ሲመጣ ስደት ይዟት ወደ ሞዓብ ሀገር ይዟት ሄደ። ሞዓብ ደግሞ ሞዓብ የተወለደው እንዴት እንደሆነ የሎጥን ታሪክ ስንማር ተምራችኋል አይደል? ሞዓባዊ አሞናዊ አይደል የተወለደው? ስለዚህ ወደ ሞዓብ ይዟ ሄደ። ረሃብ ስለነበረ ሁለት ልጆቹንና ሚስቱን ይዞ ሄደ። ሁለት ልጆቹ አግብተው ነበረ። በዛ ስፍራ በሄዱበት በሞዓብ ባሏ ሞተ። እንደገና ሁለት ልጆቿ ሞቱ። የልጆቿ ሚስቶች ግን ነበሩ። ከዛ ሁለቱን ይዛ ሄደች እና በቃ እመለሳለሁ አለች። በቃ እዚህ ጋር ልጆቼን አጥቻለሁ፣ ባሌን አጥቻለሁ ብላ ተመልሳ ከ10 ዓመት በኋላ ወደ አገሯ ተመልሳ ጉዞ ጀመረች። ከዛ በኋላስ እናንተ ተመለሱ ወደ እኔ፣ እንግዲህ ከዚህ በኋላ በወልድ እንኳን ልጅ አላደርስላችሁም፣ እንደገና ሌላ ወንድ ልጅ ደግሞ ሌላ የለኝም፣ ስለዚህ ሂዱ ተመለሱ ስትል no, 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 no አለች። No ማነች ሩት? አምላክሽ አምላኬ ነው፣ ህዝብሽ ህዝቤ ነው። እምትበይውን እበላለሁ፣ እምትጠጪውን እጠጣለሁ፣ ከሞትሽ አብሬሽ እሞታለሁ። እስቲ አሜን በል እስቲ። ጀግና እኮ ነች። ከዛ ተያይዘው ሄዱ። ከዛ በኋላ የቦዔዝ እርሻ ተገኘ። ቦዔዝ እርሻ ውስጥ ተገባች። ቦዔዝን አገባች። ቻምባራራ ሆነ። አሊያቮኒያ ማንታ አላኮንታራ ላያ ኤሬስ ትጩና አሜን በል እስቲ። ይሄ ከመሆኑ በፊት ግን እዛ ከተማ እንደተመለሱ፣ የነበሩበት ከተማ እንደተመለሱ ሰው ሁሉ ተገርሞ ኑኃሚን መጣች፣ ኑኃሚን መጣች ማለት ጀመረ። ይሰማችኋል? ኑኃሚን ከ10 ዓመት በኋላ ተመልሳ መጣች ብሎ ኑኃሚን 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 ሲሉ ሰለሞን አንብቦ ቁጥር 20።
እርሷም እንዲህ አለች፣ ሁሉን የሚችል አምላክ
ያዘው። ኑኃሚን ምን አለች? ቆይ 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 ጨርሰህ ሃሌሉያ ትላለህ። ሁሉን የሚችል አምላክ ብላ ጠርታለች። ሁሉን የሚችል አምላክ ብላ ግን ሌላ ነገር የተናገረችው። ይኸውልህ ኤልሻዳይ ብለህ ዘምረህ ሌላ ነገር እንዳትናገር። ሁሉን የሚችል አምላክ ካልክ በኋላ ቋንቋ እንዳትቀላቅል፣ አጠገብ ያለውን ቋንቋ አትደበላልቅ በለው። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው።
አሜን።
ቸር ነው። አንብበው።
እርሷም እንዲህ አለች፣ ሁሉን የሚችል አምላክ ሕይወቴን እጅግ መራራ አድርጎታልና።
ያዘው። አባባሉ ራሱ አይደብርም? ሁሉን የሚችል አምላክ ሕይወቴ ምን ብሎታል? አሳምሮታል። በል እስቲ መባል አይደል ያለበት? መራራ አድርጎታል። ማራ ማራ ብላችሁ ጥሩኝ። መራራ አድርጎታልና ማራ በሉኝ። By the way ኑኃሚን የሚለው ስም ደስታ ማለት ነው። ያን ሁሉ ገልብጣ ነው መራራ አለች። እግዚአብሔር ግን ቸር ነው። የብዙ ሰው መራራ confession ዛሬ ይገለበጣል። እግዚአብሔር አለ በምህረቴ መጥቻለሁ አለ። በቸርነቴ መጥቻለሁ አለ። እስቲ አሜን በሉ እስቲ። ሁሉን የሚችል አምላክ ህይወቴን መራራ አድርጎታል እና ማራ ብላችሁ ጥሩኝ አለች። ቀጥል እስቲ።
ማራ በሉኝ እንጂ ኑኃሚን ብላችሁ አትጥሩኝ።
እሺ።
በሙላት ወጣሁ፣ ነገር ግን እግዚአብሔር ባዶዬን መለሰኝ። እግዚአብሔር
ያዘው። በሙላት ወጣው እግዚአብሔር ባዶዬን ምን አለ? She is complaining እግዚአብሔር ላይ ጋር እግዚአብሔር ነው እንዴ ውጡ ያላቸው ከሞዓብ ብሏቸዋል እንዴ? ወደ ሞዓብ ውጡ ብሏቸዋል? ራብ አለ ብሎ አይደል የወጡት እንዴ? አ ለምንድን ነው እግዚአብሔር ላይ የሚያሳብቡት? አጠገብ ያለውን እግዚአብሔር ላይ አታሳብብ እባክህ በለው። በመመለስ በማረፍ ትድናለህ በለው። በመመለስና በማረፍ ትድናለህ። አዎ እግዚአብሔር ላይ complain አታድርግ በለው። ችግር ካለ ያለው አንተ ጋር ነው በለው። እራሷ ባሏ ነው ይዞ የወጣው። እዛ ምድር ላይ ሄዱት risk ኡን ወስዶ ሄዱት ራሳቸው ናቸው አይደል እንዴ? አይደል እንዴ? እግዚአብሔር ልጆቼን ባሌን ወስዷል ምናምን ብላ እግዚአብሔር ላይ complain ማድረግ ጀመረች። No, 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 praise God። አንተ የወጣ የሄድክበትን አንተ ነው የምትወጣው። እግዚአብሔር ምሕረት አድርግልኝ ነው የሚባለው። እመለሳለሁ። Have mercy, have mercy on me። እስቲ አሜን በሉ እስቲ። ቀጥል።
በሙላት ወጣሁ፣ ነገር ግን እግዚአብሔር ባዶዬን መለሰኝ። እግዚአብሔር አስጨንቆኝ ሁሉን የሚችል አምላክ መከራ አምጥቶብኝ።
ያው ሁሉን የሚችል አምላክ አንተ wrong quotation። ሁሉን የሚችል አምላክ መከራ አምጥቶብኝ እንዴ ምንድን ማለት ነው? አንተ እግዚአብሔር ካዛጦንኛ ይጠብቅ አይ በለው። አጠገብ ያለው ካዛጦንኛ ቋንቋ እግዚአብሔር ይጠብቅ በለው። ይሄ ድብልቅልቅ ያለ ማለት ነው። ሁሉን የሚችል አምላክ ትላለህ፣ ከዛ እዚህ ጋር የሚያስጨንቅ ትላለህ። ሁሉን የሚችል አምላክ ትላለህ፣ መከራ ጨምሮብኝ ትላለህ። ምን ማለት ነው? ሁሉን የሚችል አምላክ ታሪክ ይቀይራል። ሁሉን የሚችል አምላክ ያስጨንቃል አይልም። ሁሉን የሚችል አምላክማ ነገርሽን መስመር ውስጥ ይከተዋል። መላ መላ ይልሻል።
አሜን።
ስለዚህ አልክ
አምጥቶብኝ ሳለ እንዴት ኑኃሚን ብላችሁ ትጠሩኛላችሁ አለቻቸው።
እንዴት ኑኃሚን ብላችሁ ደስተኛ ብላችሁ ለምን ትጠሩኛላችሁ? እሺ።
ስለዚህ ኑኃሚን ከምሯቷ ከሞዓባዊቷ ሩት ጋር በመሆን ከሞዓብ ተመለሰች። ቤትልሔምም የደረሱትም የገብስ አዝመራ በሚሰበሰብበት ወቅት መጀመሪያ ላይ ነበር።
Praise God። እግዚአብሔር በመመለሷ ብቻ ምሕረት አድርጓል። Just በመመለሷ ብቻ እግዚአብሔር ደግሶላታል። ዛሬ አንድ ሰው ከገሰገሰበት ይመለሳል። በራስ እግዚአብሔር ሳይል ከሄድክበት በኢየሱስ ስም ትመለሳል። እግዚአብሔር ሳይልሽ ከተጓዝሽበት ከዛ በኢየሱስ ስም ትመለሻለሽ። አየ፣ ሎጥ የተሸወደው አብርሃም ምን አለው? አንተ ቀኙን ከመረጥክ ግራውን እመርጣለሁ ብላ ምርጫ ሲሰጠው፣ "No, no, no አብርሽ፣ እኔ ከአንተ ጋር ነው የወጣሁት፣ ከአንተ ጋር ነው የምቀጥለው" ማለት ነበረበት። ከዛ በኋላ ነው እንግዲያውስ እዚህ ጋር ልምላሜ አለ፣ ይሄኛውን መንገድ እመርጣለሁ ብሎ አለ። ከዛ የሎጥን መጨረሻ አይታችኋል አይደል? የ family ሁሉ ምርጫ ነው። ይሰማችኋል? ዛሬ somebody በመመለሱ ብቻ የእግዚአብሔር ኤልሻዳይነት ይገለጠለታል። ከራስ መጽሐፍ ቅዱስ በራሳችሁ ማስተዋል አለ አትደገፉ። በራስ ማስተዋል ተደግፈህ ከገሰገስክበት ስትመለስ፣ በሐሳብም በእግርህም ስትመለስ ኤልሻዳይነቱ ይገለጣል። አማኝ ካለ አሜን ይበል። አማኝ ካለ አሜን ይበል። አንዳንድ ዋጋ የምንከፍላቸው ዋጋዎች እኛ ገስግሰን የምንከፍላቸው እንጂ፣ እኛ ሄደን የምንከፍላቸው እንጂ እግዚአብሔር አስኪዶ አይደለም የምትከፍለው። ስለዚህ በራስ መንገድ ተጉዘህ ከምትከፍለው ዋጋ ዛሬ መመለስ ይሁንልህ። እግዚአብሔር ድግስ ደግሶ ይጠብቃል። በመመለሳቸው ብቻ የቦዔዝ እርሻ ተዘጋጀ። ሰውየው ሩትን ላፋ አደረገ። ኑኃሚን ከዛ በኋላ እንኳን ራብ አይደለም ሳትሰራ ስምንት ሰዓት ያልለፋችበት ያልደከመችበትን ቁጭ ብላ ዘመኗን እዛኛው ቤተሰብ ውስጥ ገብታ መኖር ጀመረች። እግዚአብሔር ለአንድ ሰው ዛሬ እረፍት ያደርግለታል። እስቲ እጃችሁን አንሱ። ከሆነ ሐሳብ፣ ከሆነ ድርጊት፣ ከሆነ እርምጃ በመመለስ ብቻ፣ በመመለስ ብቻ ዛሬ miracle ይሆናል። ኤልሻዳዩ ጌታ miracle ያደርጋል። In the name of Jesus. Thank you, Jesus. መዝሙር 91 ቁጥር 1 እንዲህ ይላል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። Praise God። ዘፍጥረት ላይ ሂድልኝ። ዘፍጥረት ምዕራፍ 17 ቁጥር 1 እችኛዋን ልና ወደ መጨረሻ እመጣለሁ። ዘፍጥረት 17 ከቁጥር 1 ጀምሮ።
እሺ። አብርሃምም ዕድሜው 99 ዓመት በሆነ ጊዜ
አብርሃምም ዕድሜው 99 ዓመት በሆነ ጊዜ
እግዚአብሔር ተገልጦለት እንዲህ አለው፣ እንዲህ አለው፣ እኔ ኤልሻዳይ ነኝ።
እግዚአብሔር ተገልጦለት እንዲህ አለው፣ አያ እስቲ አሜን በሉ። እግዚአብሔር ተገለጠለትና ምን አለው? 99 ዓመቱ ላይ እኔ ኤልሻዳይ ነው። ዛሬ በአንተ case ላይ እንዲህ ይልሃል፣ እኔ ኤልሻዳይ ነኝ። በአንቺ case ላይ እኔ ኤልሻዳይ ነኝ። በአንተ case ላይ እኔ ኤልሻዳይ ነኝ። ተገለጠልናትና እኔ ኤልሻዳይ ነው። እግዚአብሔር አብርሃምን ውጣ ሲለው 75 ዓመቱ ነው። ሳራ 65 ዓመቷ ነው። 99 ዓመቱ ላይ ሳራ ደግሞ 89 ዓመቷ ነው ማለት ነው። የ10 ዓመት ልዩነት ነው ያላቸው። ይሰማችኋል? ስለዚህ በሕክምናም በሳይንሱም በምኑም ሳራ መውለድ አትችልም። ለምን? 45 ዓመት አልፏታል። የሴቶች ወግ ቀርቷል። ከኔ ጋር ናችሁ? የሚያስፈልገው አንድ ነገር ነው፣ miracle። Miracle። የእግዚአብሔር ኤልሻዳይነት ነው መገለጥ ያለበት። የእግዚአብሔር ኤልሻዳይነት ነው መገለጥ ያለበት። My God፣ እኔ እኮ ለምን መሰለህ ገና ከዚህ ስትመለስ አሜን ብለህ የሚገጥምህን ስለማውቀው ኤልሻዳዩ ጌታ ያስቅሻል። ኤልሻዳዩ ጌታ ያስቃል። Praise God። ተገለጠለትና እንዲህ አለው። እሺ።
እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ።
ያዘው። ይቺ ናት point ቷ። እኔ ኤልሻዳይ ስለሆንኩ አለ በፊቴ ተመላለስ። በፊቴ ተመላለስ። Keep my atmosphere። በአንተ ከባቢ አየር ላይ ልገኝ ነኝ። ምክንያቱም በልዑል መጠጊያ የሚገኝ ነው። አንተ በዚህኛው atmosphere ውስጥ ተገኝ፣ እኔ በምገኝበት ጊዜ እኔ ባለሁበት atmosphere ውስጥ ተገኝ እንጂ አለ ሁሉ ቀላል ነው። ኒማኳላስቲያ በፊቴ ተመላለስ አለው። በሌላ ሰው ፊት አትመላለስ አለው። ሌላ ሰፈር አትመላለስ አለው። በእኔ ፊት ተመላለስ አለው። የኔን ፊት ፈልግ አለው። እኔን ብቻ ፈልግ አለው። ኤልሻዳይነቴን አሳያለሁ። በፊቴ ተመላለስ አለው። ህልውናዬን ብቻ ፈልግ አለው። እኔ በኤልሻዳይነት እገለጣለሁ አለ። Somebody አማኝ ካለ አሜን ይበል እስኪ። በፊቴ ተመላለስ። ይሰማችሁ? ዛሬ ተገኝታችኋል። እግዚአብሔር በሚገኝበት በዚህ በአምልኮ ስፍራ ተገኝታችኋል አይደል? የእግዚአብሔር ኤልሻዳይነት ተገልጦልህ ትወጣል። የእግዚአብሔር ኤልሻዳይነት ይገለጥልሻል። Life ኣችሁ full of miracle ይሆናል። አንድ ነገር እፈልጋለሁ አለው። ማኪያ ላቫንታራ ባሳንታ በፊቴ ተመላለስ አለ። ከዛ በኋላስ?
በፊቴ ተመላለስ፣ ነቀፋም አይኑርብህ።
ነቀፋ አይኑርብህ። ያለ ነቀፋ በፊቴ ተመላለስ አለው። በፊቴ ተመላለስ፣ ሌላ ስፍራ አትሂድ አለው። የማንንም ፊት አትመልከት አለው። ይኸው እኔ ተነብያለሁ። ሁሌ ነው የምተነብባችን። በዘመናችሁ የሰው ፊት አታዩ።
New creation, let me prophesy። ይሄን ደጋግሜ አውቄ ነው የምናገረው፣ አውቄ ነው የምናገርበት። በዘመናችሁ ሙሽሮች እናንተ እያንዳንድ ሚዜ እዚህ ውስጥ ያለ በሙሉ በዘመናችሁ የሰው ፊት አታዩም። የሰው ፊት አታይም። አንተ እየተነበይኩ ነው። የሰው ፊት አታዩም። የሰው ፊት አታዩም። የሰው ፊት አታይም። የእግዚአብሔርን ፊት ታያለህ። ኤልሻዳይነቱ ይገለጻል። ኤልሻዳይነቱ ይገለጻል። የአለቃን ፊት አታይም። የባለስልጣን ፊት አታይም። የሀብታም ፊት አታይም። የእግዚአብሔርን ፊት ታያለህ። ኤልሻዳይነቱ ይገለጻል። ኤልሻዳይነቱ ይገለጻል። ኤልሻዳይነቱ ይገለጻል። ሃሌሉያ! አጠገብ ያለውን የማንንም ሰው ፊት አታይም በለው። Relax brother፣ የእግዚአብሔርን ፊት ታያለሽ። በኤልሻዳይነት በመልካምነት በፊትሽ ያልፋል። ሃሌሉያ! ቤትሽን ፋሲካ ያደርግልሻል። ሃሌሉያ! ኢየሱስ ቤቴ ሲገባ እያልሽ ትዘምሪለታለሽ። ኢየሱስ ቤቴ ሲገባ ብለህ ትዘምሪለታለህ። ያነጋግረዋል። ባዶነትን ያነጋግራል። መካንነትን ያነጋግራል። ኤልሻዳዩ ጌታ ያነጋግርልሻል። አረ ሃሌሉያ! እኔ ኤልሻዳይ ነኝ፣ በፊቴ ተመላለሰ። Praise God, praise God, praise God። ሮሜ ምዕራፍ 4 ላይ ስትመለከቱ አብርሃም ስለ አብርሃም ነው። አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። አብርሃም በዛ ስፍራ ላይ እግዚአብሔር አምላክ የተመሰገነ። ሮሜ ምዕራፍ 4 ከ16 እስከ 19 አብርሃም በእምነቱ ይላል አልደከመም ይላል። ኧረ እስቲ አሜን በሉ። አብርሃም አንድ ወቅት ላይ ጠበቀ ጠበቀና ሚስትየው ምን አለችው? አይ በቃ እግዚአብሔር ለምን አናግዘውም? በቃ ምናልባት እግዚአብሔር መልእክቱን ሲያመጣ ለእኔ መስሎት ነው እንጂ ለአጋር ነው። ይሰማሃል? ለአጋር አይደለም፣ ላንተ ነው። መልእክቱ sharp ነው፣ ላንተ ነው። መልእክቱ sharp ነው፣ ላንተ ነው። አሁን እንኳን እዚህ መልእክት እየመጣ ለእንትና ነው ይላል፣ ለራስህ ነው። መልእክቱ ለኔ ነው በል እስቲ። እስቲ መልእክቱ ለኔ ነው በል እስቲ። Praise God, praise God። ከዛ በኋላ ለምን እግዚአብሔርን አናግዘውም እንተባበረውና time ኣችን እያለቀ ስለሆነ ከመሞታችን በፊት ግባና ውለድ አለችው። ማን ነው? እስማኤል ተወለደ ማለት ነው። አጋር ጋር ተኪዶ የእግዚአብሔር የዘላለም አጀንዳ ግን ይስሐቅ ነው። የሚያምን አሜን ይበል በጌታ በኢየሱስ ስም። ወዲያው ግን ተመለሰ፣ ከእግዚአብሔር ጋር መስማማት ጀመረ። እግዚአብሔር እንደተናገረ እንዲሁ አደረገ። የሚያምን አሜን ይበል እስቲ። አንዳንድ ሰው ተስፋ ቆርጦ የተለያየ ቦታ ሄዶ ሊሆን ይችላል። ዛሬ ግን እግዚአብሔር አለ ትመለሳለህ። በትክክል የነገርኩህን እጅህ ታስገባዋለህ። በትክክል የነገርኩሽ እጅሽ ይገባል አለ። ለምን? እግዚአብሔር አይለዋወጥም። እግዚአብሔር አይለወጥም፣ ደግሞም አይለዋወጥም። የሚፈልገው አንድ ግግም ያለ አማኝ ነው። ኤልሻዳይ ነው ብሎ ድርቅ የሚል። ጩሁና እስቲ ኤልሻዳይ ነው በል እስቲ። ሃሌሉያ። በእግዚአብሔር የተስፋ ቃል ላይ አልተጠራጠረም ይላል። በእግዚአብሔር የተስፋ ቃል ላይ አለ አልተጠራጠረም። አብርሃም በእምነቱ ሳይደክም የሳራን ሙት የሆነውን የሳራን ማህፀን ተመለከተ ይላል። እስቲ አሜን በሉ። ነገርህም በእምነት ዓይን መመልከት ጀምር። ክብር ሁሉ ለኢየሱስ ይሁን። የተስፋን ቃል የሰጠው የታመነ እንደሆነ ስለቆጠረች ሳራም በእምነት ጸነሰች። ክብር ሁሉ ለኢየሱስ ይሁን። ለምን? ኤልሻዳይ ነው። አጠገብ ያለውን የተስፋን ቃል የሰጠ እሱ የታመነ ነው በለው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዮሐንስ 11 ቁጥር 21 ታነብልኛለህ። አላዛር ሞተና የአላዛርን መሞት ነገሩት ይላል። ለኢየሱስ ክርስቶስ ነገሩት። ስለዚህ አላዛር ወዳለበት፣ አላዛር ወደተቀበረበት ስፍራ ወደ እነ ማርያም መንደር ኢየሱስ ጉዞ ጀመረ። ቁጥር 21።
ማርታም ኢየሱስን እንዲህ አለችው፣
ልክ እሱ እንደደረሰ መንገድ ላይ ሄዳ ነው የተቀበለችውና ከቤት ወጥታ ማርታም ኢየሱስን እንዲህ አለችው፣
ጌታ ሆይ፣ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር።
አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። እሺ።
አሁንም ቢሆን የምትለምነው ሁሉ እግዚአብሔር እንደሚሰጥህ አውቃለሁ።
አሁንም ቢሆን የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አምናለሁ።
ኢየሱስም ወንድምሽ ይነሳል አላት።
ኢየሱስም ወንድምሽ ይነሳል። አጠገብ ያለውን የሞተብህ ነገር ይነሳል በለው። ሊሎ ቫራካታፓያ ዚሌቭራካ prophetic message ነው እየነገርኩ ያለሁት። የሞተብህ ነገር ይነሳል።
የዘጋኸው ፋይል ይከፈታል። የዘጋሽው ፋይል ይከፈታል። የሞተብህ ነገር ይነሳል። ይኸው ኢየሱስም የሞተብሽ ነገር ይነሳል። የሞተው ወንድምሽ ይነሳል። የሞተው ወንድምሽ ይነሳል አለ። አንድን ሰው ጨብጡትና ፈገግ ብላችሁ፣ አይወለ መርዶ አይደለም የምትነግረው፣ ትንሣኤ ነው የምትነግረው። የሞተብህ ነገር ይነሳል ብሎ ፈገግ ብለህ ወደ ግራ ወደ ቀኝ ለሁለት ሰው ተናገር። ጃሎ ቫንቲያ ሊብሮ ኮሞንደር ላዲያ ባሳንታ ፋላባሻንት። አምላካችን ኤልሻዳይ፣ አምላካችን ሁሉን ቻይ። የሞተብህ ነገር ይነሳል። የሞተብሽ ነገር ይነሳል። የሞተብህ ነገር ይነሳል። የሞተብሽ ነገር ይነሳል። የሞተብህ ነገር ይነሳል። መቼ ይነሳል? አሁን ይነሳል። አሁን ይነሳል። አማኝ የለም። አሁን ይነሳል። አማኝ ከሆንክ አሜን ብለህ ተቀበለው። አሁን ይነሳል። የሞተብሽ ነገር አሁን ይነሳል። የሞተብህ ነገር አሁን ይነሳል። የሞተብሽ ወንድም አሁን ይነሳል። ወይኔ ይሄ ትንቢት እኮ ነው። የሞተብህ ነገር case closed፣ case closed ያልከው አሁን ይነሳል። የእግዚአብሔር የትንሣኤ ኃይል ያስነሳዋል። አሁን በትንሣኤ ኃይል ይነሳል። በትንሣኤው ኃይል ይነሳል። የሞተብህ ነገር አሁን ይነሳል። የሞተብሽ ወንድምሽ አሁን ይነሳል። ቀጥል።
ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለችው።
በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ ብላ በመጨረሻው ቀን ሙራዲ አሉቫ ጩና እስቲ አሁን በል እስቲ።
አሁን።
ጩ፣ ግድ የለም፣ አሁን ይነሳል በል እስቲ። ለራስህ ተናገር እስቲ። ታምራቴን አሁን እቀበላለሁ በል እስቲ።
ታምራቴን አሁን እቀበላለሁ።
ታምራቴን አሁን እቀበላለሁ በል እስቲ።
ታምራቴን አሁን እቀበላለሁ።
ሃሌሉያ ሃሌሉያ። በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ። No, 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 brother፣ አሁን ነው ተቀብለህ የምትወጣው። Solution ሽን ተቀብለሽ የምትመጪው ዛሬ ነው። ከዚህ አዳራሽ ስትወጣ አቅፈህ ትወጣለህ። ከዚህ አዳራሽ ወደ ቤት ስትሄድ መልስን ይዘህ ትሄዳለህ። የሚያምን ካለ አሜን ይበል። ምክንያቱ ሲባል ካንተ ስሜት ይልቅ የእግዚአብሔር ቃል እውነት ነው። ካንቺ ስሜት ይልቅ የእግዚአብሔር ቃል እውነት ነው። ከከበበህና ከገጠመህ ይልቅ የእግዚአብሔር ቃል እውነት ነው። ሃሌሉያ በለው።
ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ።
እሺ። ትንሣኤና ሕይወት የሆንኩት እኔ አጠገብሽ ቆሜያለሁ አለ። እኔ አለ አጠገብሽ ቆሜያለሁ አለ። የምን የሆነ ቀን ትያለሽ? አሁን ነው አላት። አሁን አጠገብሽ አለሁ አላት። ትንሣኤና ሕይወት እኔ ነኝ አላት። ትንሣኤና ሕይወት እኔ ነኝ አላት። ስለዚህ አሩቅ አርቀሽ አታስቀምጪው፣ አሁን ይሆናል አላት። እተነብያለሁ፣ መልስን ከዚህ ቤት ይዘህ ትወጣለህ። ቅድም የጻፍከውንም ያልጻፍከውንም ታምራቶችን ተቀብለህ ትወጣለህ። እቤት ስትደርስ መልአኩ ይጠብቅሃል። Somebody receive, somebody receive. 10ሩን ለምጻሞች ኑና አለነ ንጹ አላቸው። እየሄዱ እያለ መንገድ ላይ ነጹ አለ። ከዚህ ወጥተህ እየሄድክ ትገናኘዋለህ። ከዚህ ወጥተሽ ስትሄጂ ትገናኘዋለሽ። ከዚህ ወጥተህ ስትሄድ ትገናኘዋለህ። አማኝ ካለ መልሱን አቅፎ ይወጣል። ቀጥል።
እሺ። ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳን በሕይወት ይኖራል።
በእኔ የሚያምን አለ ቢሞት እንኳን በሕይወት ይኖራል። ቀጥል።
በእኔ የሚኖር የሚያምንብኝ ከቶ አይሞትም። ይህንን ታምኛለሽን? እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው።
የእግዚአብሔር ልጅ መሆንህን አምናለሁ። እስቲ እጃችሁን አንሱ። ኢየሱስ አንተ የእግዚአብሔር ልጅ መሆንህን አምናለሁ በሉት እስቲ። ሃሌሉያ። በቃ የሚታመነው ይሄ ነው። እሺ።
ይህን ካለች በኋላ ተመልሳ እህቷ ማርያምን ለብቻዋ ጠርታ መምህሩ መጥቷል ይፈልግሻልም አለቻት። ማርያምም ይህን ሰማች፣ ፈጥና ተነስታ ወደ እርሱ ሄደች። በዚያን ጊዜ ኢየሱስ ማርታ እርሱን በተቀበለችበት ቦታ ነበር እንጂ ገና ወደ መንደር አልገባም ነበር። ማርያምን ሲያጽናኑ በቤት ውስጥ የነበሩ አይሁድም ብድግ ብላ መውጣቷን ሲያዩ ወደ መቃብር ሄዳ የምታለቅስ መስሏቸው ተከተሏት። ማርያም ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፍታ ጌታ ሆይ፣ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ተከትሏት የመጡት አይሁድም ሲያለቅሱ ባየ ጊዜ መንፈሱ በሐዘን ታውኮ የት ነው ያኖራችሁት ሲል ጠየቀ። እርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አይሁድም እንዴት ይወደው እንደነበር አያችሁ አሉ።
ኢየሱስ ጌታ። አያችሁ፣ ኢየሱስም እንባውን አፈሰሰ ይላል። ባንተ መቸገር፣ ባንተ challenge ውስጥ ማለፍ፣ ባንተ መጨናነቅ የሚስቅ አምላክ አለ። Praise God። በሌላ ስፍራ ላይ አይቶ ራራላቸው ይላል። ከመፈወሱ በፊት ራራ ይላል። አሁን በኤልሻዳይነቱ ከመገለጡ በፊት ራርቶላል። ይራራልኛል በል እስቲ። ሃሌሉያ። አጠገብ ያለውን ኢየሱስ ይራራልሃል በል እስቲ። በኤልሻዳይነቱ እንዲገለጥ የሚያደርገው ርህራሄው። ለምን ይወደናል። Praise God። በከባድ ድምፅ እስቲ ተወድጃለሁ በል እስቲ።
ተወድጃለሁ።
Come on say፣ እንዲህ አይነት ድምፅ አይደለም። በከባድ ድምፅ ተወድጃለሁ በሉ እስቲ።
ተወድጃለሁ።
ሃሌሉያ። ስለወደደሽ በኤልሻዳይነቱ ይገለጣል። ስለሚወድህ በኤልሻዳይነቱ ይገለጣል። ስለሚወደኝ በኤልሻዳይነቱ ይገለጥልኛል። Praise God። አነባ አለ። ሌሎቹ ሲያለቅሱ አይቶ አነባ። ሌሎቹ አይሁዶቹ ምን አሉት? ይወደው ነበረ ማለት ነው አለ። ሲያለቅስ አይቶ። ክብር ለኢየሱስ ይሁን። እሺ።
ከእነርሱ አንዳንዶች ግን የዓይነ ስውሩን ዓይን የከፈተ ይህም ሰው እንዳይሞት ማድረግ አይችልም ነበርን? አሉ።
ይኸውልህ እንዲህ አይነት እኮ ገገማ መንፈስ አለ። እንዳይሞት ሊያደርግ አይችልም። ቢሞትም ያስነሳዋል። አንቺ እያመለክሽ confess እያደረግሽ እንዲህና እንደዚህ ሆን እንዲህ ቢሆን ነው ሆነ። አዎ፣ አሁን ግን ይነሳል። ይኸው እግዚአብሔር አንቺን ለመዘባበቻ አሳልፎ አይሰጥም። እተነበያለሁ፣ ጠላት እልል አይልብሽም። እየተነበይኩ ነው። ጠላት በአንተ እልል አይልም። ዲያብሎስ በአንቺ እልል አይልም። ይኸው የጠላትን መሰንቆ ዛሬ እግዚአብሔር ነጥቆ ሰጠ። እልልታው ተነጠቀና ለአንቺ ተሰጠ። ጉባኤው ታላቅ እልልታ፣ ጩኸት፣ ፉጨት፣ ክብር ያመጣል አለ። Praise God, praise God። አጠገብ ያለው በእናንተ ቤት እልልታ ነው በለው። ዝማሬ ነው፣ ዝማሬ ነው፣ እልልታ ነው፣ ምስጋና ፕሮግራም ነው። ተንብይበት። ቫሊያ ኮንታራባያ ምስጋና ነው፣ እልልታ ነው፣ ዝማሬ ነው። አቼላ ፓራዲያሎ ማንታ ቤታችሁ እልልታ ገባ። ተነብያለሁ። ቤታችሁ ምስጋና፣ እልልታ፣ ጩኸት፣ ክብር፣ ምስጋና ሆነ፣ ምስጋና ሆነ፣ ምስጋና ሆነ፣ እልልታ ሆነ፣ ምስጋና ሆነ። ቤት የምስጋና ነው። ሃሌሉያ። ጠላት እልልታው ተነጠቀ። እልልታ ለአንቺ ተሰጠ። ሃሌሉያ። ሚሎ ፋንታላ ቫኒያ ማንታ። Praise God። ወደ ጆሮ ጠጋ በልና ጠላት እልል አይልብህ በለው። እልልታው እናንተ ቤት ገባ በላት እስቲ። ምስጋና ሆኗል፣ እልልታ ሆኗል፣ ዝማሬ ሆኗል፣ የምስጋና ፕሮግራም ሆኗል። ዘመድ አዝማድ ጓደኛ ተጠርቶ በጊታር እየተመለከ ነው፣ እየተመለከ ነው። ድግስ ተደግሶ እየተመለከ ሳምባር ዳልቫንታላ ሼሌ ባሪያሎ ቫንታላ። እልልታ ሆኗል፣ እልልታ ሆኗል፣ እልልታ ሆኗል። ከትንሽ ደቂቃ በፊት እነ ማርያም ቤት እየተለቀሰ ነበረ። ከትንሽ ደቂቃ በኋላ ደግሞ ዝማሬ ተጀመረ። አላዛር ተነሳ፣ አላዛር ተነሳ። ለቅሶ በዝማሬ ተቀየረ። በደቂቃዎች መካከል ለቅሶ በዝማሬ ተቀየረ። በትንሽ ደቂቃ መካከል ይኸውልህ፣ ሃሌሉያ፣ ጠዋት ቁርስ በበላበትና ከዚህ በምትወጣበት መካከል እግዚአብሔር ቀየረ፣ ቀየረ፣ ቀየረ። ለቅሶ ወደ ዝማሬ ተቀየረ። ለቅሶ ወደ ዝማሬ ተቀየረ። እግዚአብሔር ለቅሶሽን ወደ ዝማሬ ቀየረው። Somebody እልልታ፣ ጩኸት፣ ፉጨት፣ ክብር፣ ምስጋና።
ሰው አይሆንም ብሎ ሰው አረገኝ ጌታ፣ ጌታዬ፣ ጌታ፣ ጌታዬ፣ ደጀን የለው ብሎ ሆነልኝ መከታ ጌታዬ፣ ጌታ፣ ጌታዬ፣ እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ፣ ጌታዬ፣ ይህ ዝማሬ ነው ገና መቼ አዩ ጌታዬ፣ ጌታ፣ ጌታዬ፣ ሰው አይሆንም ብሎ ሰው አረገኝ ጌታ፣ ጌታዬ፣ ጌታ፣ ጌታዬ፣ ደጀን የለው ብሎ ሆነልኝ መከታ ጌታዬ፣ ጌታ፣ ጌታዬ፣ እንዳሰቡት ሳይሆን እንዳሰበልኝ ነው ጌታዬ፣ ጌታ፣ ጌታዬ፣ ይሄ ጅማሬ ነው ገና መቼ አዩ ጌታዬ ጌታ ጌታዬ አምላኬ የኔ ማነስ እንዳልወድቅ ከቶ እንዳልጠፋ የኔ አባት የኔ መድኃኒት ባንተ ነው እዚህ የደረስኩ። አምላኬ የኔማ እንዳልወድቅ ከቶ እንዳልጠፋ የኔ አባት። እልልታ ጭብጨባ ጩኸት ይሰማና በአንተ አልኩኝ ኮራ ኮራ ወጣሁት ትልቁን ተራራ ሁሉም በጉልበቴ ችዬ ለአንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝም ባይም ማፈስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? በአንተ አልኩኝ ኮራ ኮራ ወጣሁት ትልቁን ተራራ ሁሉም በጉልበቴ ችዬ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝም ባይን ማበስ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አምላኬ
ክበርልኝ፣
አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ አልሞላ ያለው ያ ማንነቴ አንተን ሳመልክ ሞላ ጉልበቴ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግራ ተጋባ፣ አለቃ ያለው ያ ማንነቴ አንተን ሳመ። እልልታ ጭብጨባ ለመጨረሻ ይሁንና ተስፋና ፍጻሜ መጨረሻ ያለው ተጀምሮ አይቀርም እግዚአብሔር ያለው፣ እግዚአብሔር ያለው። ዓላማ በእኔ ላይ ፍቅር ነው፣ ድንቅ ነው፣ ቆንጆ ነው ሐሳብ አንተ የምታውቀው፣ አንተ የምታውቀው። መንገዴን አልስትም ወደ ኋላ አልፈቅድም ጉልበቴ እንዲላላ። ግሩም ነው ድንቅ ነው ቆንጆ ነው አምላክ ለኔ ይደረግ ያለው። መንገዴን አልስትም ወደ ኋላ አልፈቅድም ጉልበቴ እንዲላላ። ግሩም ነው ድንቅ ነው ቆንጆ ነው አምላክ ለኔ ይደረግ